July 30 የዕለቱ መልእክት ርዕስ ተስፋን የሰጠው የታመነ ነው። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ እድሜዋ እንኳ ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ዕብራውያን ምዕራፍ 11 ቁጥር 11። እግዚአብሔር ተስፋ የሚሰጥ አምላክ ነው። የሰጠው ተስፋ ፍጻሜ የሚያገኝበት ጊዜም በራሱ በእግዚአብሔር የጊዜ ሰሌዳ የሚወሰን ነው። የእኛ ድርሻ የተስፋ ቃልን የሰጠውን አምላክ ማመንና እርሱ የተስፋ ቃላችንን የሚፈጽምበትን ጊዜ በትዕግስት መጠበቅ ነው። እውነታው ይሄ ሆኖ እያለ የተስፋ ቃልን የሰጠው እግዚአብሔር የታመነ እንደሆነ ብናምንም እንኳ እርሱን ግን በትዕግስት የመጠበቅ ልምምዳችን ፈተና ውስጥ ሲወድቅ ይታያል። በዛሬው የጽሞና መልእክታችን በዚህ መንገድ ካለፈችው ከሳራ ተነስተን ጠቃሚ ቁም ነገሮችን እንካፈላለን። ሳራ እግዚአብሔር የገባላትን የተስፋ ቃል ለረጅም ዓመታት ጠብቃለች። የተስፋ ቃሏን በልቧ እየጠበቀች የራሷንና የባሏን ዕድሜ ስታየው ወደ እርጅናው እየሄዱ ነበር። ይህ ጉዳይ አሳስቧት የራሷን እርምጃ በመውሰድ ከአጋር እስማኤል እንዲወለድ ምክንያት ሆናለች። መጨረሻ ላይ ግን ወደ ተስፋ ቃሏ ተመልሳ አቆጣጠሯን በማስተካከል የተስፋ ቃል የሰጠውን እግዚአብሔርን ማመን ስትጀምር እግዚአብሔር ደግሞ ኃይልን ሰጣት፣ ልጅም መውለድ ቻለች። ሳራ ሁለት ገጽታ ነበራት። የመጀመሪያው ገጽታዋ እድሜዬ አለፈ፣ እግዚአብሔር ማህፀኔን ዘጋው፣ ወደ አጋር ግባና ልጅ አምጣልኝ የምትለው ስትሆን፣ ሁለተኛው ገጽታዋ ደግሞ ምንም እንኳ እድሜዬ ቢያልፍም እርጅና ውስጥ ብሆንም የተስፋን ቃል የሰጠው እግዚአብሔር የታመነ ነውና እርሱን አምነዋለሁ ያለችው ነበረች። እኛስ የትኛው ጋር እንገኝ ይሆን? እድሜ አለፈ፣ የተስፋ ቃሌ ፍጻሜ አላገኘም፣ ዝም በማለት መቀመጥ አይኖርብኝም፣ የራሴን እርምጃ መውሰድ ይገባኛል እያልን ይሆን? ወይስ ልክ ነው እድሜዬ የሄደ ቢመስልም፣ ነገሮች ከእጄ የወጡ ቢመስሉም፣ ሁኔታው ተስፋ ሰጪ ባይሆንም፣ ነገር ግን የተስፋን ቃል የሰጠው እግዚአብሔር የታመነ ስለሆነ አሁንም እርሱን አምነዋለሁ፣ እጠብቀዋለሁ። እርሱ በራሱ ጊዜ ይመጣል፣ እንደተናገረኝም ያደርጋል። የምስጋና ድግስ በቤቴ ይሰናዳል እንል ይሆንን? ሐሰትን የማይናገር ተናግሮ በማድረግ የታወቀ ዛሬም በስራ ላይ ያለ አምላካችን እግዚአብሔር የታመነ ነው። ስለዚህ የተስፋ ቃላችሁ አካል ይለብሳል። ምክንያቱም ተስፋን የሰጠው የታመነ ነው።